ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ጥቅምት 19 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን እንደተለመደው በዜና እንጀምራለን። በማስከተልም ትላንት ዛሬ ሞተናል ነገ ግን ያበቃል በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናቀርባለን። ጽንፈኝነትን እንታገል በሚል ርዕስ በ2008 ዓመተ ምህረት ቀርቦ የነበረ ጽሑፍ፣ በመጨረሻም ዝምታ ለበግም አልበጃት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ልሳን ዴሞክራሲያ የጥር ወር 2008 ዓመተ ምህረት እትምን አሰምተን የመጀመሪያው ክፍል ፕሮግራማችን ይጠናቀቃል። በቅድሚያ ዜና።
ሐሙስ ጥቅምት 20 ቀን 2012 ዓመተ ምህረት የአገዛዙ ባለስልጣኖች ከምዕራብ ሸዋ፣ ከደቡብ ሸዋ፣ ከቡራዩ፣ ከሆለታና ከአምቦ ከተማ የተውጣጡ ተሳታፊዎች በተገኙበት በአምቦ ከተማ ውይይት ሲያካሂዱ በስብሰባው እንዳንሳተፍ ተደርገናል የሚሉ የተሰባሰቡ ቄሮዎች የተቃውሞ ሰልፍ ያደረጉ መሆናቸው ታውቋል። እነዚሁ የአሸባሪው ጀዋር ተከታዮች ቄሮዎች በስብሰባው ላይ መሳተፍ ነበረባቸው። የኦሮሞን ሕዝብ ጥያቄ ሲያቀርብ የቆየው ቄሮ እንጂ አሁን በስብሰባው ላይ ያለው አካል አይደለም። አብይ እኛን ለማስተዳደር አይችልም፣ ሊያታልለን የመጣ ነው። አብይና ለማ ይወገዱ ሲሉ ተቃውሟቸውን ገልጸዋል። ወደ ስብሰባው በኃይል ለመግባት ሲሞክሩ የታጠቁ ወታደሮች መልሰዋቸዋል። ረቡዕ ጥቅምት 19 በሐረር ከተማ በተደረገ ስብሰባ ሹሞቹ በየቦታው አረመናዊ በሆነ ሁኔታ ስላለቁት ዜጎችም ሆነ አጥፊዎች ስለመያዝ ጉዳይ ምንም ሳያነሱ የቀሩ ሲሆን የጽንፈኛውና የከፋፋዩን አሸባሪ ጀዋር መሐመድ ጥበቃ መነሳቱን ትክክል አለመሆኑን ሲገልጹ ውለዋል ተብሏል። በተለያዩ ከተሞች ስብሰባ ያካሄዱት የኦህዴድ ባለስልጣኖችም በተመሳሳይ ሁኔታ ጽንፈኛውን ግለሰብ ከማድነቅ ውጪ በግፍ ስለተገደሉ ዜጎች ጉዳይ ምንም ሳያነሱ መመለሳቸው ታውቋል። በተለያዩ ቦታዎች ዜጎች በአሸባሪዎች በአሰቃቂ ሁኔታ መገደላቸው መረጃዎች እየደረሱ ነው። የ80 ዓመት አዛውንት ጨምሮ በርካታ ዜጎች ሰውነታቸው በስለት ተቆራርጦና ተበጣጥሶ፣ ግንባራቸው በድንጋይ ተፈጥፍጦ እንዲሁም መላ ሰውነት ክፍላቸው ተቆራርጦ የተገደሉ መሆናቸውን የዓይን እማኞች መስክረዋል። ከቤት ንብረታቸው ተፈናቅለው የሚገኙ ዜጎችም በአገዛዙ ባለስልጣኖች በኩል እንዳልተጎበኙና መፍትሄም እንዳላገኙ ታውቋል። በአሁኑ ወቅት የጸጥታ ኃይሎች ሕግ የማስከበር ተግባራቸውን በሚገባ እየተወጡ ባለመሆኑ ከፍተኛ ስጋትና ውጥረት እንደነገሰ ከየቦታው የሚደርሱ መረጃዎች ይገልጻሉ። አገዛዙ ሕግ ባለማስከበሩ በዓለም አቀፍም ሆነ በአገር አቀፍ ሕጎች ተጠያቂነት ያለበት መሆኑን በርካታ የሕግ ባለሙያዎች ተናግረዋል። በ1959 ዓመተ ምህረት በዓለም አቀፍ ደረጃ መንግስታት የፈረሙበት ስምምነት ውስጥ ሀገሮች ሕግ የማስከበርና የማስከበር ኃላፊነቶች ያሉባቸው መሆኑን ሲጠቅስ በዚህ ምክንያት ሕግ ያላስከበረም ሆነ ያላስከበረ አገዛዝ በሕግ እንደሚጠየቅ ተደንግጓል ተብሏል። በውጭ ሀገር ሆነው በተቃውሞ የራሳቸው አቋም ሲያራምዱ የነበሩና በአገዛዙ ጥሪ ሀገር ውስጥ ለገቡ ግለሰቦች ደህንነት ሲባል ሲደረግ የነበረው ጥበቃ ከፌዴራል ፖሊስ ኮሚሽን ማቋቋሚያ አዋጅ ውጭ መሆኑን የራሱ ያገዛዙ የፌዴራል ፖሊስ ኮሚሽን አስታውቋል። ኮሚሽኑ በአዋጅ በሰጠው ስልጠናና ተግባር መሰረት ጥበቃ የሚደረገው በአገዛዙ ለተሾሙ ኃላፊዎች፣ ከውጭ ሀገር ለሚመጡ የክብር እንግዶች እና የስራ ኃላፊዎች ብቻ መሆኑን ገልጿል። ለአሸባሪው ለጀዋር መሐመድ የተደረገው የጥበቃ ምደባ ከፌዴራል ኮሚሽን ማቋቋሚያ አዋጅ አፈጻጸም ውጭ መሆኑን ገልጾ በአገዛዙ የተፈጸመ እንጂ በሕግ የተጣለ ግዴታ እንደሌለ የኮሚሽኑ ባለስልጣኖች ለዜና ተቋሞች በሰጡት መግለጫ ግልጽ አድርገዋል።
ባለፈው ማክሰኞ ጥቅምት 18 በወልቃይት ወረዳ ከዳንሻ ከተማ 20 ኪሎ ሜትር ርቆ በሚገኘው ማይደሌ በተባለ ቦታ ታጣቂዎች በወሰዱት እርምጃ በትግራይ ልዩ ኃይል ላይ ጉዳት መድረሱ ተነገረ። በተደረገው የተኩስ ልውውጥ 7 የትግራይ ልዩ ኃይል አባላት መገደላቸውንና ሌሎች 3 መቁሰላቸው ሲነገር ከታጣቂዎች በኩል አንድ ሰው መሞቱን ከቦታው ከተገኘ መረጃ ማወቅ ተችሏል። ሰኔ 15 2011 በባህር ዳርና በአዲስ አበባ ከደረሰው ሁኔታ ጋር ተያይዞ በጥርጣሬ ታስረው የነበሩት የፖሊስ ኮሚሽን ረዳት ኮሚሽነር ሰኢድ አህመድ በዋስ የተለቀቁ መሆኑ ታውቋል። ከሰኔ 15 ሁኔታ ጋር በተያያዘ ተይዘው የነበሩ ዜጎች ባለፉት 2 ቀናት የተወሰኑት ቢፈቱም በርካቶች አሁንም በእስር እየማቀቁ ናቸው። አምነስቲ ኢንተርናሽናል ረቡዕ ጥቅምት 19 ባወጣው መግለጫ ማክሰኞ በአገዛዙ የተፈቱት 22 የሚሆኑ ግለሰቦች ቀድሞውኑ የተያዙት አገዛዙን በመተቸታቸው መሆኑን ገልጾ በተመሳሳይ ሁኔታ ተይዘው በእስር ቤት ከሚማቀቁት ከ200 በላይ ከሆኑ እስረኞች መካከል ጥቂቶች ናቸው ብሏል። መግለጫው በመቀጠል ላለፉት 4 ወራት ለጥፋታቸው ምንም መረጃ ሳይቀርብባቸው ታስረው መሰቃየታቸው አገዛዙ ስመ ጥፉን የሽብር ሕግ በመጠቀም አሁንም ኃይሉን ያላግባብ እየተጠቀመ መሆኑን ከማረጋገጡ በላይ የዜጎችን መብት ጥሷል ብሏል።
አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
ሆዳም ለሆዱ ጭንቀና የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ከመላ ሁሉ ልትብ እያለ የአገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ። የወገኖቹ ቤት እየተቃጠለ በአፈር በቅጠሎ ለማጥፋት ካልቻለ በእኔ አይደርስም ብሎ አይቶ ዝም ካለ ተረግጦ ይገዛ ተከሻው ከቻለ ባውድማ በራይቶ እንደ ስንዴ ይውቃው ሆዱ ካሸነፈው ለውርደት ካበቃው ቀንበር ይጫነበት ይሳብ እንደ በሬ ካልተከማች ይሞት ለኢትዮጵያ ሀገሬ ለአገሩ ለአገሬ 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 በልበለው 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 በልበለው።
ትላንት ዛሬ ሞተናል፣ ነገ ግን ያበቃል። እምቢ አሻፈረን እንደ በጋ አትረዱን ማለት መቻል አለብን ማለት ነው። ንጹሐን ዜጎች በግፍ ተገድለው ባጠና አስከሬናቸው ወደ ጉድጓድ ሲጣል፣ ሕፃን አዛውንት ሲታረዱ፣ አማራና ጋሞው ተቀጥቅጦ ሲገደል፣ አፋሩ ትጥቁን እንዲፈታ እየተደረገ በገሌ ወታደሮችና ሚሊሺያዎች እየተጠቃ፣ ፖሊስ ጋር ሊጠለሉ የሞከሩ አዛውንትና አማራዎች እዚያው ፖሊስ ጣቢያው በመንጋ ሲገደሉ አላወቅንም፣ አጥፊዎቹን አላየናቸውም ማለት የሚቻል አይደለም። ለፍላፊው ሹም ከሩሲያ ከተመለሰ በኋላ ምላሱ ታጥፋበታለች። ዝምታን መርጧል። ቅጥረኞቹን እያስለፈለፈ መደበቅን መርጧል። ጀሌዎቹና ጓደኞቹ ናቸውና ወንጀለኞቹ የእነሱና የሜንጫው ግርግር አህያ ቢራገጥ ጥርስ አይሳበር እንደሆነ አለ። ግድያቸው ቀጣይ ነው። የሕዝብ አለኝታ ነን ባዮቹ ድምጻቸው ጠፍቷል። ተለጣፊዎቹ ደግሞ ያስቸገረን የአማራው ጥበት ነው ባይ እነ ገዱ ናቸው። ከኛ በላይ ለአማራው ማን ቆሞ ሊሉ የቃጡትም ከነዚሁ ሰምረዋል ወይም ሊሰምሩና በሹሞቹ ምርጫ በርጩማ ሊያገኙ ሰበርሰካ እያሉ ናቸው። ወያኔና ሹሞቹ በየአቅጣጫው ቅጥረኞቻቸውን አሰማርተው ተጠቂው ሕዝብ የሚበጀውን አውቆ በቃ ብሎ ክተት ብሎ እንዳይነሳ በተቻላቸው እየሰሩ ናቸው። የነሱን የምንጠብቀው በመሆኑ አይገርመንም። ወያኔ አማራውን በየመልኩ ማጥቃቱ፣ ቅማንት ኮሚቴ ብሎ ማስነሳቱ፣ ቤኒሻንጉል ውስጥ ማተራመሱ፣ ጽንፈኛ ኦሮሞዎችን አስሮ የገረፋቸውን ሳይቀር መቀሌ ጠርቶ ማሴሩ፣ ከባለሜንጫው ጋር መመሳጠሩ ሁሉ የሚጠበቅ ነው። የጎዳን ወለም ዘለም መለያው የሆነው ከርሳ አደሩ ክፍል ነው። ዛሬም ከህዝብ ጠላት ዘረኞች ጋር ገጥሞ ህዝብን ትጥቅ የሚያስፈታው። በዚህ እኩይ ተግባር የተካኑት በአንድ ወገን ከሹሞቹ ገጥመው በአገር ወዳዶች ላይ ሲዘምቱ፣ ግማሽ ጎናቸው ደግሞ የህዝብ ጎራ አባል መስሎ ሊደባለቅና ዳግም ሊሻጥር፣ ሊከዳ፣ ሊያደባየን እየጣረ ነው። ለከፋ ግድያ ትጥቅ አስፈትቶ እንዳንደራጅና በሚገባ እንዳንታገል አኮላሽቶ ሊያሰጣን እየጣረ ነው። ሹሙን በምንም አይነት ደረጃ መደገፍ ኃጢአት ወንጀልም ሆኖ ባለበት አሁንም ውዳሴ ከንቷቸውን ሊጠርቁ ሳያፍሩ የተነሱትን ጥግ ማስያዝ ሲገባ መድረክም እየተሰጣቸው ስናይ ምነዋ ከተመክሮ ትምህርት መገብየት ማግኘት አቃተን በሚል መቆጨታችን አልቀረም። ያለውን ሁኔታ ብዙሃኑ ህዝብ በአሁኑ ጊዜ ተረድቶታል። ጸያፉ ጸረ ኢትዮጵያ የወያኔ ዘረኝነት በአውሬነት ይዘት ባለው የቄሮ ዘረኝነት ተተክቷል። ሁለቱም ከላይ ሰምረዋል። ጠላታቸው ኢትዮጵያ ናት። ኢትዮጵያዊው ህዝብና በተለይም አማራው ነው። ይህ ደግሞ የሀገራችንን ታሪካዊ ጠላቶች ሁሉ የሚገልጽ ነው። ፈረንጅ ሆነ አረብ፣ የኢትዮጵያ ህዝብ በአብላጫው ኢትዮጵያ ሀገሬ ናት ብሎ በሀገሩና ማንነቱ የሚኮራ ነው። ጽንፈኞቹ ግን ማፈሪያዎች ናቸውና ቦዘኔነት የሚያጠቃውን ክፍል በጥላቻና በሐሰት ታሪክ ቃኝተው ነፍሰ ገዳይ ሊያደርጉት ተነስተዋል። ቁጭትና ችግሩን ቀቢጸ ተስፋውን በወገኑ ላይ በአረመኔነት እንዲወጣ እያደረጉም ናቸው። ጡትና ብልት ቆረጣ የዘር ሳይሆን የጽንፈኞቹ ቅስቀሳ አኖሌ ወሬ ውጤት ነው። በሀገራችን ባህል ቄስ፣ ሼክ አዛውንትን ማክበር ተገቢ ነው ሲባል ቢቆይም እነዚህ ባህልም ለከትም ይሉኝታም የሌላቸው ሜንጨኞች ቤተክርስቲያን ያቃጥላሉ፣ መስጊድ ያፈርሳሉ፣ ሽማግሌና አሮጊት ያርዳሉ፣ ሴቶችን ይደፍራሉ። ኢሰብአዊ ዝቅጠትን ቀን ተሌት የሚያሳዩ የተራቡ ጅቦች ሆነዋል። መደናገር ሲበዛና ብዙዎች የተደጋገመን ውሸት እውነት መስሏቸው ሲያምኑ እንደ ሞኝ ለቅሶ ደግሞ ደጋግሞ ቢሆንብን ባይፈረድብንም ዋናው ቁም ነገር ምን መደረግ አለበት የሚለው ነው። ትላንት አርደውናል፣ አሳደውናል፣ ዛሬም ቀጥለዋል። ሸንግለውና አዘናግተው ወንጀላቸውን ሊቀጥሉብን ተረኛንን ብለው ተነስተውብናል። ብዙ ሚሊዮን ብር እየፈሰሰም ነው። ሕዝብ ራሱን እንዳይከላከል ትጥቅ እያስፈቱና ጦር፣ ፖሊስ፣ ጸጥታ በሚሉት ሁሉ በልዩ ኃይል ሁሉ እያስጠቁና እየገደሉትም ነው። እሱ ያመጣውን እሱ ይመልሰው በሚል የሚተውም አይደለም። አገራችንና ራሳችንን መከላከል የራሳችን መብትና ግዳጅ ነው። ከገዳዮቻችን ምህረትና ስርየትን መጠበቅ የሚያዋጣንም አይደለም። ስለዚህም መደራጀት፣ መታጠቅና ዝግጁ ሆነን መታገል ይገባናል ማለት ነው። ራሳችንንም አገራችንንም ለማዳን አለያማ በተራ ተራ እያወጡ ቀጥቅጠው ገድለው ይጥሉናል። ዝምታ ለበግም አልበጃት ተብሏል። የነገርባ ቤት ደግሞ ለከትና ርህራሄን አያውቅም። ወያኔ ለከባድ ቀውስ የተዳረገው ከፋፍሎት የነበረው ሕዝብ ደምህ ደሜ ነው ብሎ ተባብሮ ሲነሳበት ነው። ባዕዳን ይህን የሕዝብ ህብረት ሹሞቹን በማምጣት አፈረሱት። የኦሮሞውን ሕዝብ ቀና ትግል በቄሮ አስወስደው ሕዝብን ዳግም ከፍለው ዘረኞችን በዘረኛ ተክተው አገራችንን ወደ መቀመቅ ከተቷት። ባለማወቅም ሆነ በሆድ በመገዛት በአገራችን ላይ ለመጣው ሴራ ተባባሪ ሆነን የወያኔን ኮሎኔል የኢትዮጵያ ሙሴ ብለን ቢነገር አልሰማ ብለን አገራችንን ይኸው ዛሬ ለምናየው መከራ አሳልፈን ሰጠናት። ለዚህ ነው ተድበስብሶ ሳያልፍ ትናንት በዚህ ስህተት ተዘፍቀው ለሹሞቹ የተጎነበሱ ሁሉ ዛሬ ቢያንስ ተሳስተን ነበር ይበሉ እንጂ የሕዝብ ጎራ አጥርና በር አልባ በረት አይደለም የምንላቸው።
ይህ የቂም በቀል ጉዳይ ሳይሆን የጠራና ራሱን ከጥቃት የሚጠብቅና የሚሳካ ህዝባዊ ትግል ለማድረግ አስፈላጊም በመሆኑ ነው። ዳግም እንዳያደፋርሱን ነው። በትግላችን እንዳይነግዱና ለባዕዳን እንዳይሸጡን ነው። የፈጁንን፣ የገደሉንን፣ አገር ያጠፉትን ዛሬም እንዳናቀፍ ነው። በይቅርታ ስም ከገዳያችን ጋር እንድንተኛ የሚያደርጉ ጠላቶች እንጂ ሌላ አይደሉም። የሽግግር መንግስት አማራጭ ላይ ሰሞኑን የዘመተው የሻዕቢያ ቱልቱላ ሆኖ የቆየው ሰው ምሳሌ ነው። መርሳትን ነው መርሳት የተባለውም መረሳት የለበትም። አገርና ሕዝብ እያጠፉ ለሽንገላና መደናገር በጣት የሚቆጠሩ እስረኞችን ድሮም መያዝና በጨለማ ቤት መሰቃየት ያልነበረባቸውን ለቀው ወንጀላቸውን ሊያስረሱንና እነማን ተጠያቂ እንደሆኑ የሚለውንም ሊያዘናጉን ሊያደናግሩን ልንፈቅድላቸው ከቶም አይገባም። ወንጀለኛውን ባለሜንጫ ምንም እንዲነካው አንፈቅድም ብሎ ሹሙ ቆርጦን ተናግሯል። ለመጀመሪያ ጊዜ ሊሆን ይችላል ስለ አንድነታቸው ምንም አልዋሸም። ስለዚህም ቁራ ነጭ ቢሆን አህያ ቀንድ ባወጣ ነው። የሹሙ አገዛዝ የቄሮዎች የባለሜንጫዎች አገዛዝ ነው። አንድ ናቸው። ሁሉም ጸረ ሕዝብ፣ ጸረ ኢትዮጵያ ናቸው። አገር ሊያጠፉ የተነሱ ናቸው። ደጋፊዎቻቸው በዓለም አቀፍ ደረጃም የኢትዮጵያ ጠላቶች ናቸው። የአናጢን ልጅ ጅብ በላው ሆነና በደማቸው አባቶችና እናቶቻችንን ጠብቀው ያቆዩንን አገር በድክመት አሳልፈን ልንሰጥ ይዳዳናል። የሐሮች ውል ጠፍቶናል። አብዩ ተልእኮ አገር ማዳን መሆኑን በቅጡ የተረዳን አይመስልም። ጽንፈኞቹን መታገልና አንድነትን አገርን መጠበቅ ዋናው ትኩረታችን መሆን ሲገባው በወያኔና ጽንፈኞቹ ቦይ መፍሰሱን የመረጡ ለክፍፍል ወፍጮ ባቄላ የሚያቀርቡም ብቅ ብለዋል። ሞኝ በግ ከተኩላ ትጎዳኛለች እንዲሉ ጠላትን ወዳጅ ብሎ ማቀፉ መቆም ማክተም ያለበት ነው። የመጣውን አደጋ ለመቋቋም ሕዝብ በራሱ ተሰባስቦና ተደራጅቶ መገኘት አለበት እንጂ ከገዳዮቹ መፍትሄን መሻት መለመን የለበትም። ሹሙ ለደረሰው ሕዝብን ይቅርታ ሳይጠይቅ በቅድሚያ የተሞዳሞደው ከወንጀለኛው ውርጋጥ ጋር ነው። ይህን መራራ ሐቅ ዋጥ አርጎ ባገዛዙ ላይ በሞላ በወያኔም ላይ መነሳት ያስፈልጋል። ስርዓቱን ከገረሰስነው ቄሮ ገለባ ነው፣ የመንጋ ወኔውም ይተናል ነውና አገዛዙ ላይ እንደራጅ፣ እንነሳ። ከዚህ ቀደም በወሳኝ ትግል ተደራጅታችሁ በትግሉ የነበራችሁ ሁሉ ካለፈው የድርጅት ተመክሮ ተነስታችሁና ካለው ሁኔታ ጋር አቀናጅታችሁ በሁሉ መስክ በየመስኩ በሚስጥር መደራጀት አለባችሁ። የሙያ ማህበራትንም ማጠናከርና ባስፈለገበትም ነፍስ ለመዝራት የተጀመረውን ጥረት ማጠናከርም ይገባል። በየመስኩ ያለውን አገዛዝ በመቃወም በሚደረጉ ስብስቦችና ተቃውሞዎች ተሳታፊ በመሆን ባንዳ ከሃዲን በማራቅ አስተዋጽኦ ማድረግም ያስፈልጋል። ራስን ከመንጋው ትጥቅ ለመከላከል መታጠቅና መዘጋጀት፣ የአገር ወዳድ ውስጣዊ ግንኙነትን ማጠናከር፣ በሰራዊቱ ውስጥ ቅስቀሳን ማስፋፋት፣ የህዝብ አንድነትን ማጠናከር ተገቢ ይሆናል። መታገል ማመጽ እንጂ ጅቦቹን መማጸን አይጠቅምም። አህያ ምንኛ ጅብን ብትማጸን ይምራታል? ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ኢትዮጵያን እናስቀድም። በከሃዲዎችና ባንዳዎች ዳግም አንወናበድ።
እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና ሌቱን አሳጣው ዜና። አበው ለክብሯ የወደቁባት ሀገር ናትና እንቆምላት፣ ሀገር ናትና እንቆምላት። እምቢ በል እምቢ በል እምቢ በል ሂድ በል ሂድ በል ሂድ በል እምቢ በል ጎበዝ፣ እምቢ በል ጀግና፣ ቀንና
ታገል። በልዩ ልዩ ምክንያት የተነሳ ጽንፈኝነት በአሸናፊነት ከወጣ የሚያደርሰው ጉዳት በቀላሉ የሚገመት አይደለም። የናዚና የፋሽስት ርዕዮት ለምሳሌ ቀኝ ክንፍ ጽንፈኛነት ነው። በአፈናና ፍጅት የሚያምን ዘረኛ ጽንፍ ነው። ለሚሊዮኖች ሞት ምክንያት ሆኗል። በራሳችን ሀገርም የባዕድም ሆነ አገር በቀል ፋሽስቶች ፍጅትን አስከትሏል። በፖለቲካ መስክ ሆነ በሃይማኖት ጉዳይ፣ በዘረኝነት መስክ ሆነ በጾታ ጥያቄ ጽንፈኛ አቋም ጎጂ ነው። ጥላቻን ያነግሳል፣ ወደ ጥፋት ያመራል። በሀገራችን የፖለቲካ መድረክ ሊሰፍን እየቃጣ ያለውን ጽንፈኝነት አምርሮ መታገልና ማሸነፍ ለሀገር ሕልውና ወሳኝ ግዳጅ ነው። ከፋሽስቱና ጸረ ሕዝቡ ኮሎኔልና አገዛዙ ውድቀት በኋላ በባዕዳን እርዳታ ወደ ስልጣን የመጣው ወያኔ ሲመሰረት ራሱ ውልደቱን ከጽንፈኝነት ጋር ያቆራኘና ሀገርና ሕዝብን የጠላ ነበር ነውም። አማራውን ሕዝብ ለመፍጀትና ለማጥፋት ያለመ ዘረኛ ጽንፈኛ ቡድን ነበርና ስልጣን ከመምጣቱም ሆነ በኋላ አማራውን ሕዝብ ለማጥፋት ሞክሯል። አሁንም እየሞከሩ ናቸው ወያኔዎች። ሟቹ ጸረ ሕዝብና ጭፍን ጸረ አማራው የወያኔ አዛውንት ግባቸው ኢትዮጵያን ማዋረድና ማዳከም ነው። ግንጠላ አካሂደውባታል። ለም መሬቷን ለባዕዳን ለግሰዋል። ሕዝቧን ለዘመናዊ ባርነት ዳርገዋል። ወርቅ ሕዝብ ነን ብለው ሌሎችን አስቸልችለዋል። ፍጅት አካሂደዋል። የጠሉት ሕዝብ ግን አልጠፋ ብሎ ተቋቁሟቸዋል። የጽንፈኛ አቋማቸው ውጤት ነው ይህ ሁሉ። ወያኔ ሌሎችንም በዚሁ ጽንፈኛነት ሊበክል ሲጥር ዓመታት አልፈዋል። በራሱ በጸረ አማራ ጥላቻ ተቀስፎ የኦሮሞ ሕዝብ ኢትዮጵያዊ አይደለም ያለው ድርጅትም ልክፍቱ ጠንቶበት ከአህያ የዋለች ጊደር እንዲሉ በጽንፈኛነት ከንፎ አሶሳ፣ በደኖ፣ አርባ ጉጉ ማንነቱን የሚገልጹ ሆነዋል። ከሞቱ ዘመን ባለፋቸው አጼ ምኒልክ ላይ በአሁኑ ጊዜ የተከፈተው ጸያፉ ዘመቻ ምሳሌ ነው። አማራን በገጀራ አንገቱን ቅላው ጨፍጭፈው የሚሉ ባለጌዎችና የአሜሪካ ምሁር በሉን የሚሉ ሌላ ምሳሌ ናቸው። የባዕድ ቅጥረኞች። ጽንፈኛነት ሲበዛ ግለሰቡን ያንሆንላል፣ ያዋርዳል፣ መሳቂያም ያደርጋል። አማሮች አበበ ቢቂላን በእግሩ በሮማ ማራቶን እንዲሮጥ አደረጉት፣ በደሉት። ድንቅነሽ ኦሮሞ ነበረች፣ ጎንደርም የኦሮሞ ምድር ነበር ብሎ መዘባረቅም ይከተላል። አሳዛኝ ነው። የፖለቲካ አቋምን በተመለከተ ጽንፈኝነት የሚመጣው በልዩ ልዩ ምክንያት ነው። ወደ ሀገራችን የገቡ ሚስዮናውያንና ባዕዳን ህዝብን እርስ በርስ ለማጋጨት ያልፈነቀሉት ድንጋይ አልነበረም። ወራሪ የጣሊያን ጦር ጸረ አማራ ስሜትን ቀስቅሶ ህዝብን ለማከፋፈልና ቅኝ ገዥነቱን ለማረጋገጥ ሞክሮ ነበር፣ አልተሳካለትም። እንግሊዝም በየጊዜው ተመሳሳይ ሙከራ አድርጋለች። ባይሳካላቸውም መርዛቸውን ሲረጩ ቆይተዋል። በዘመናችንም የጥላቻና የጽንፈኝነትን ተውሳክ ሲያስፋፉብን ቆይተዋል። ጽንፈኝነት ግን መሰረቱ መሀይምነት ነው፣ አለማወቅ። በአያሌው ጽንፈኛ አቋማቸውን ይዘው ህዝብን ሊያፋጁ የሚነሱ ተማርን ያሉ ቢሆንም እነሱ ያወቁ ይመስላቸዋል እንጂ ሁሉ ነገር የተደበላለቀባቸው ናቸው። በህዝብ ላይ ጭፍን ጥላቻን ማሰራጨትና ግድያና ፍጅትንም ማቀንቀን እውቀት ሳይሆን ድንቁርና ነው። የፖለቲካ ጽንፈኝነት የለየለት ጸረ ዲሞክራሲነት ነው። መብትንና እኩልነትን አጥብቆ ይጻረራል። ጭፍን ጥላቻም ነውና ጉዞ ወደ ጸረ ዲሞክራሲነት አፈናን ወይም ጭፍጨፋ ነው። ጽንፈኝነት ነው የምርጥ ዜጋ ወይም ወርቅ ህዝብ ልፈፋን የሚያስከትለው። ቅሌት ደግሞ ናዚዎችን የት እንዳደረሳቸው የምናውቀው ነው። ነጮች ዘረኝነታቸው አፍሪካውያን ላይ ታሪክ የማይረሳው በደል እንዲያደርሱ አድርጓቸዋል። ጽንፈኝነት ሃይማኖትንም መሰረት ያደርጋል። ዛሬ በዓለም ደረጃ እያየን ያለነው በቂ ምሳሌ ነው። የእምነት ነጻነት ይጻረርና ሃይማኖትን የፖለቲካና ኢኮኖሚው ትግልና ግብግብ መሰረት ያደርገዋል። ለሁሉም አይነት ግጭቶች በቂና ተገቢ ምርምር ሲደረግ ፖለቲካዊ ምክንያቱ ግልጽ ይሆናል። በሁሉም ሃይማኖት መሰረታዊ ይዘት ወንድምህን እህትህን አትጥላ፣ ታደጋቸውና ተፋቀሩም የሚል ነው። ጨፍጭፍ፣ ተጨፋጨፉ፣ ህዝብንም በሃይማኖት መሰረት ከፋፍለ አጋድል የሚል ሃይማኖት አለን? ካለም ስህተት ነው። ግድያ መስበክ፣ የሌላውን የእምነት መብት መጻረር። ክርስቲያንና አማራን ጨርሱ ብለው ብሔርተኛ ነን ባዮች ሲጮሁ በመሰረቱ አበዱ ወይ ወንጀለኛነት ተሰማሩ የሚባለው።
ህዝብን የሚፈጁ ዘረኞችና ጽንፈኞች ሁሉ እብድ ናቸው ባይባልም ስምሪታቸው ከሰውነት ምድብ የሚያወጣቸው ነው። ወያኔ ተገንጥለን ነጻ ትግራይን እናቋቁም ብሎ በ1967 መርሃ ግብር ሲያወጣ ትግሉንም ጸረ አማራ ብሎ ሰይሞ በአንድነት መኖርን የሚሰብኩ የሸዋ ትምክተኞች ናቸው ብሎ ተራማጅ አማራ ታይቶ አይታወቅም ብሎ ተሳልቆና አማራው በህዝብ ደረጃ ከጭቆና ትርፍራፊ ተረፍ መረፍ የሚያገኝና በዚህም የተነሳ ትግሬን የሚጠላ ነው ብሎ ስንቱን በጽንፈኝነት ነርቷል፣ ከጥፋትም ዳርጓል። ይህ ሊረሳ የሚችል አይደለም። የጽንፈኛና ዘረኛ አቋም እምነትም ለስንቱ ዜጋ ህይወት ማጣት፣ መታደንና መጥፋት፣ በእስር መማቀቅም ስቃይ ምክንያት ሆኖ አለ። ይህን መታገልና የጽንፈኞቹን ሴራ ማክሸፍ የዜጋ ሁሉ ግዴታ ነው። ዛሬ በሀገር ውስጥም ሆነ በውጭ በተለይም ብሔረሰብን ሽፋን በማድረግ እየተደለቀ ያለው የጥላቻና የፍጅት ከበሮ በሀገራችን አዛውንት ሲመክሩና ሰላምና ፍቅርን ለማስፈን ሲጥሩ የምናውቅ ብንሆንም ዛሬ በተገላቢጦሽ አዛውንት ያልናቸው ለጽንፈኛነት ሲያረግዱ፣ የሀገርን ታሪክ ሲያበላሹና የተወሰነ ህዝብን ወይም የሃይማኖት ተከታይን ሲያብጠለጥሉና የጥላቻና ግድያም ሲያናፍሱ ማየት ተገደናል። አስታራቂ ይሆናሉ ስንላቸው ለጽንፈኞቹ ቡድኖች ተገዢ ሆነው ኢትዮጵያዊነትን እያስጠቁና ሀገር ወዳድ ኃይሎች ላይ ሻጥር እየፈጸሙ ናቸው። ኦባምባዎች ሲተርቱ ጥላቻ ቤት አይሰራም ያፈርሰዋል እንጂ ብለዋል። ጽንፈኞቹ በሞላ ሀገርን በህዝብ ፍቅር ላይ የሚገነቡ ሳይሆኑ ሀገር ትፍረስ ብለው የተነሱ ናቸው። የፖለቲካ መስመር ልዩነትን ችለውና ተቀብለው ለሚያምኑበት ዓላማ መታገል ሲባሉ ዓላማቸው ደግሞ ሀገርን ጠልቶ ማፈራረስና የወርቅ ህዝብ ፖለቲካን መንዳት ወይም ግንጠላን ማቀንቀን ነው። ለዚህም ነው የአማራው ህዝብና ሌሎችም በወያኔ አገዛዝ ስር አደግ ላይ ወድቀዋል የምንለው። በደኖና አርባ ጉጉ እንዳሳዩን ደግሞ ሌሎችም ተተኪ ቢሆኑ የተሻለ አማራጭ ሊሆኑ አይችሉም። አይተናቸዋል። ዘረኛ ልፍፋቸውንም እስኪሰከን ማድመጥ ተገደናል። ባለፉት ዓመታት ስንቱን ንጹህ ዜጋ ሲጨፈጭፉ እርጉዞችንም ሳይቀር ገደል ሲጥሉና በሳንጃ ሲተለትሉ ያላየናቸው ይመስል የዛሬ 100 ዓመት የነበሩ አጼ የዛሬ ዲሞክራት ካልሆኑ ብለው እነርሱ መሆን ያቃታቸውን ክስ ይደረድራሉ። ጥላቻን ለማናፈስና ወደ ጽንፍ ህዝብን በስሜት ለማንጎድ ታሪክን በሐሰት ፈጠራ አጅበው ማቅረቡንም ተያይዘውታል። አክሱም ለወላይታ ህዝቡ ምኑ ነው ያለውም ጽንፈኛ ፖለቲካ ነውና የወላይታ ህዝብን ተወላጅን ተተኪ አድርጎ አዘጋጅቶ ወደማይመለስበት መሄዱም ታዝበናል። በ1983 ጽንፈኞች ሁሉ ሲቀራረቡና በኢትዮጵያ ህልውና ላይ አሲረው እከከኝ ልከክልህ ሲባባሉ በገሃድ ህዝብ አይቷል። በኢትዮጵያ ላይ የተሸረበው ሴራ አልተሳካም። ጽንፈኞቹ እርስ በርሳቸው ተባልተው ዋናው አውሬ ስልጣንን ለብቻው ይዟል። በሆዳም ተለጣፊዎች ታጅቦ ከዓመት ዓመት በሽታው ባሰበት እንጂ ከቶም አልተሻለውም። ተሽሎታል ሊሉ የሚጥሩ ባዕዳንና የስርዓቱ ተጠቃሚዎች ደግሞ አቋማቸውን ምን እንደሚወስነው የምናውቀው ነው። ከጅማት የሚከር ጥላቻ የባለጌ መለያ ነው ተብሏል። ዘረኝነትና ጽንፈኝነት ብልግናም ነው በራስ ላይ በህዝብና በሀገርም ላይ። ስለዚህም ያወቁ መስሏቸው በህዝብ ላይ እያጓሩ ያሉት በተለይ በአሜሪካና እንግሊዝ የሰለጠንን ምሁሮች ነን የሚሉት ባለጌ ማፈሪያዎች ናቸው ብንል ማጋነን አይሆንም። ጽንፈኝነት የሽንፈትና የቀቢጸ ተስፋ የዝቅተኝነት ስሜትም ነጸብራቅ ነው። በራሱ የሚተማመን ሰው ትበልጠናለህ ወይም ከኛ ትሻላለህ በሉኝ ብሎ አይደርቅም። ጀግናም ከግንባር ፈርጥጦ በባዕድ አገር ካፎቱ መቼም የማይወጣ ጎራዴ ወይም ዱልዱም ጦርን አይሰብቅም። በሆነ ምክንያት ወይ መርቅኖ ወይ አብዶ ካልሆነ በስተቀር። ጽንፈኝነትና ዘረኝነትን እንታገል። የኢትዮጵያን ህልውናና አንድነት በጋራ ትግል እናስከብር።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 41 ቁጥር 4 ጥር 2008 ዓመተ ምህረት። ዝምታ ለበግም አልበጃት። አምባገነኖች ስልጣንን ለመቆናጠጥ የሕዝብን ፈቃድ ወይም ድጋፍ ፈልገውና ጠይቀው አያውቁም። የሚፈልጉት የሕዝብን ታዛዥነትና ጸጥ ለጥ ብሎ መገዛትን ነው። የሕዝብን ፍላጎት ሰምተው፣ የልቡን ትርታ አዳምጠው፣ ፍላጎቱን ተከትለው አግባብተውና በጋራ አቅጣጫ ላይ ተመስርተው ማስተዳደርን አያውቁበትም። የበታችና የበላይ ሰልፍን የሚያረጋግጡት በኃይል ወይም በጠመንጃ ብቻ ነው። በኃይል በመቀጥቀጥ ካልገበርክ፣ ተቃውሞህን ካላቆምክ የባሰ ይመጣብሃል በማለት ማሸማቀቅ፣ ሰብአዊ ክብርን መግፈፍና ማዋረድ የአምባገነኖች ተፈጥሯዊ መለያቸው እና ባህሪያቸው ነው። በዚያን ዘመን የተፈጠረው ተራማጅ ትውልድ በቁጭትና በቆራጥነት ተደራጅቶ ለመታገል የተነሳው ኢትዮጵያ ሀገሩ ከጥገኝነት፣ ከምጽዋተኝነት፣ ከድህነትና ከኋላ ቀርነት ተላቃ በሰላምና የእድገት ጎዳና እንድትራመድ በመመኘትና የአዲስ ስርዓትን ምስረታ አስፈላጊነትን በማመን ጭምር ነበር። ይህ የ1960ዎቹ ተራማጅና ለውጥ ፈላጊ የተማሪዎች እንቅስቃሴ ጭቆና፣ ብዝበዛና የግፍ አገዛዝ ከሚወዳት እናት አገሩ ተወግዶ ህዝባዊ የሆነ ስርዓት ተመስርቶ ህዝቡ ለተሻለውና ለሚገባው ኑሮና ክብር እንዲበቃ ለማድረግ ብሔር፣ ጾታ፣ ዕድሜና ሃይማኖት ሳይገድበው በአንድነት የተሰባሰበ ትውልድ ነበር። ለአገሩ ቀናኢ፣ ለህዝቡ አሳቢ የነበረውን የዚያን ጀግና ትውልድ ህዝባዊና አገራዊ እንቅስቃሴ ለመግታት ሲል በወቅቱ የነበረው አገዛዝ መሪዎቹን አስሮና ገድሎ የተማሪውን አመጽ ጸጥ ቀጥ አደርጋለሁ በሚል እብሪት ተወጥሮ ነበር። ይሁንና የኢትዮጵያ ህዝብ የግፍ ጽዋ ሞልቶ በመፍሰሱ የተነሳ በዩኒቨርሲቲና በሁለተኛ ደረጃ ትምህርት ቤት ተማሪዎች ተቀስቅሶ በአዝጋሚነት የተጀመረው የተማሪዎች እንቅስቃሴ በተለያዩ የአገሪቱ ክፍሎች ጭምር በመቀጣጠሉና የህዝቡ ብሶት ገንፍሎ ያገዛዙን ግብዓተ መሬት እንዲፋጠን አድርጎታል። የአፄውን አገዛዝ የተካውና የየካቲቱን ህዝባዊ እንቅስቃሴ ያጨናገፈው አምባገነኑ ወታደራዊ ቡድን የራሱን ስልጣንና ኢትዮጵያን ለይቶ ማየት የተሳነው ፍጹም የስልጣን ጥማቱ አይኑን የጋረደው ስለነበር የደርጉ መሪ አገር ጥሎ እስከፈረጠጠበት ቀን ድረስ ለስልጣኔ ያሰጋኛል ያለውንና በአገራቸው ምድር የፖለቲካ፣ የኢኮኖሚና የማህበራዊ ፍትህን እውን ለማድረግ ተደራጅቶ የታገለውን ተራማጅና ለውጥ ፈላጊ ትውልድ በጭካኔ መትሯል። ርዝራዦቹ ዛሬም ወንጀላቸውን ደብቀውና ክደው በጥፋት ጎዳና ተሰማርተው ይገኛሉ። ደርግን የተካው ዘረኛው ወያኔም መሰረተ ዓላማው ዘር፣ ጎሳና መንደር በመሆኑ የሀገሪቱን አንድነትና ሉዓላዊነት በጽኑ ከማስደፈሩም ሌላ ተጋብቶ፣ ተዋልዶ፣ ተዛምዶና ተጎራብቶ ለዘመናት የኖረውን ሕዝብ በጎጥ፣ በክልልና በሃይማኖት በመከፋፈል ፍራቻና ጥላቻ እንዲነግስ አድርጓል። ቃልና ተግባሩ ለየቅል የሆነው ጠባብ ብሔረተኛው ቡድን በዴሞክራሲ ስም አፈናን፣ በእኩልነት ስም ጭፍን አድሎን፣ በአንድነት ስም ክፍፍልን፣ በፍቅር ስም ጥላቻን በአገሪቱ በማንገስ በዓለም ዙሪያ አቻ በሌለው ደረጃ ጎጠኛና ጭፍን አምባገነንነቱን በተጨባጭ አስመስክሯል። የኢትዮጵያን የህብረተሰብ ታሪክ ስንመረምር እስካሁን ድረስ መንግስት የተባለው ተቋም የህዝቡን መሰረታዊ መብቶች እየገፈፈ ህዝቡ መብቱን ማጣት ብቻ ሳይሆን ባለመብት መሆኑን ጭምር እንዳያውቅ ለማድረግ ጥረት ሲያደርግ ቆይቷል። ኃይልን መሰረት ያደረገው የስልጣን ለውጥም መንግስት ነኝ ለሚል እብሪተኛ ሁሉ የበላይነትና ፍጹማዊነትን ሲያከናንብ ተመልክተናል። የአንድ መንግስት የስልጣን መሰረቱ የህዝብ ፈቃድና ምርጫ መሆን አለበት የሚለው መሰረታዊ መርህ በአምባገነኖችና ጎጠኞች እየተጨፈለቀ ቀጥሏል። በመሆኑም በሀገራችን የህዝብ ፖለቲካ ሚና ከአምባገነን አገዛዝ ነፃ የሚያወጣ አመጽ ብቻ እንደሆነ አምነዋል። እንኳን ህዝብ ሳይፈልገውና ሳይመርጠው የተሰየመ ኃይል ይቅርና ህዝብ ራሱ የመረጠውን መንግስት ቢሆን ሙሉ አመኔታና ፍጹም ስልጣን ሊሰጠው አይገባም። ስልጣን ብዙዎችን ያበላሻልና መቆጣጠር መቻል የህዝብ ኃላፊነትና ግዴታም ነው። ዛሬ በሀገራችን እየተካሄደ ያለው የህዝብ አመጽ እምቢተኝነት የወያኔ ቱባ ቱባ መሪዎችና ካድሬዎቹ እንደሚወተውቱት በጥቂቶችና በአሸባሪዎች የተጠነሰሰ ሴራ ሳይሆን መብቱ የተረገጠውና የተገፋው ህዝብ በተፈጥሮ የተጎናጸፋቸውን መሰረታዊ የሆኑ የማይገረሰሱ የሰብአዊና የዴሞክራሲያዊ መብቶቹን ለማስከበር የሚያደርገው ህጋዊ ትግል አካል መሆኑ ፀሐይ የሞቀው ሐቅ ነው። ከጥገኝነትና ከምጽዋተኝነት፣ ከድህነት፣ ከኋላ ቀርነት ለመላቀቅ ከተፈለገ እድገት መኖር አለበት። እድገት ደግሞ ከሰላም በፊት አይመጣም። ሰላም ደግሞ በወያኔ ቸርነት አይወርድም። የሰላም ጠንቅ የሆነውን ወያኔን ለማስወገድ ኢትዮጵያን ለሚሉ ሁሉ አንድነት የግድ ያስፈልጋል። የአንድነትም ሆነ የአብሮ መኖር ቁልፉና መሰረቱ ጽንፈኝነትን አስወግዶ ህዝቡ እርስ በርሱ በእኩልነት፣ በወንድማማችነት፣ በእህትማማችነትና በዲሞክራሲ ተቻችሎ አብሮ መጓዝ ሲችል ነው። ዛሬ በሀገራችን መልክዓ ምድር የሚደረገው ትግል በህዝቡና በጥቂት ጎጠኞችና የስልጣን ጥመኞች መካከል ያለ የህግ የበላይነትንና የህዝብ የስልጣን ባለቤትነትን ለማረጋገጥ የሚደረግ ትንቅንቅ ነው። የዚህ ህዝባዊ ተጋድሎ ማሳረጊያው ደግሞ የሀገር ሉዓላዊነትና የህዝብ እኩልነት የሰፈነባት ዴሞክራሲያዊና ህገ መንግስታዊ ኢትዮጵያን በትግል እውን ማድረግ ነው። ዴሞክራሲን ለማስፈን የህዝብን ወሳኝነት፣ የህግ የበላይነትና የሀገር ሉዓላዊነት እንዲኖር የግድ ይላል። የመንግስት አይነት፣ የመንግስት ስልጣንና የመሪዎች የስልጣን ዘመን በህዝብ የሚወሰን እንጂ መንግስት በህዝብ ላይ ተወዝፎ ሲያሰኘው መብት ሲያሰኘው ጥይት እየለዋወጠ እንዳሻው እየወሰነ የህዝቡን ጥቅም እየሸጠ የህዝቡን ፍላጎትና መብት እየረገጠ ሊገኝ አይችልም። ዴሞክራሲ በህዝብ ልዕልና እንጂ ባልተመረጡ አልኩባይ ሞግዚቶች የሚገለጥ አይደለም። በተጨባጭ እንደሚታየው የህዝብ ወሳኝነትና ልዕልና በአፍጢሙ ተደፍቷል። ያለፈውም ሆነ ያለው አገዛዝ በህዝብ ስም የሚገዙ አምባገነን አገዛዞች ነበሩ ናቸው ማለት ትክክል ነው። ዛሬ በኢትዮጵያ የሚታየውና የሚሰማው የዴሞክራሲና የጎህ ብስራት ሳይሆን የአስከፊ አምባገነናዊ አለው ምን ትሆናላችሁ የሚል የሰቆቃ ደወል ነው። ዴሞክራሲ ላም አለኝ በሰማይ ወተቷንም አላይ እንደሆነ አለ። ወያኔ ሁሉን እንዳሻው ወሳኝ፣ መብትን ገዳቢ፣ እኔ በቀደድኩላችሁ ጎዳና ብቻ ተራመዱ ባይ ነው። ዛሬም እንደ ትናንትናው ህዝቡ ከፖለቲካው መድረክ ከወሳኝነትና ከባለሙሉ መብትነት እንደተነጠለ ነው። ለመብቱም ካልታገለ ወያኔ በያዘው የጥፋት ጎዳና ቀጣይ እንጂ የሚታረም አለመሆኑ ለሁሉም ዜጋ ግልጽ ነው። የህዝብ የመቃወም መብት ሊከበር የሚችለው ተቃውሞን፣ መብትን የነፈገውን አገዛዝ በመቃወም ነው። የኢትዮጵያ ህዝብ እየተፈራረቁ የብረት ቀንበር ሲጥሉበትና ቁብ ሲሉበት የነበሩትን አምባገነኖች መሸከሚያ ጫንቃ አጥቷል። ባርነትን ያጸደቀ፣ ትዕግስትን፣ ውርደትን የተከናነበ ሰላምን ተቀብሎ መገኘት የሚጠበቅበት አይደለም። ባጭሩ መብቴ ተገፈፈ፣ በቃኝ፣ አልቻልኩም፣ አሻፈረኝ ያለ ሕዝብ ማመጽ መብቱ ብቻ ሳይሆን ግዴታውም ነው። የሕዝብ የተቃውሞ መብት በትግል እንዲከበር በቅድሚያ ሕዝቡ የመንግስት ስልጣንና መሰረት እሱ ራሱ ሕዝቡ መሆኑን መቀበልና በመንግስት የተቀማውን መብት ቅዱስ መብቴ የሚለውን ለማስመለስ ቆርጦ መነሳትን የግድ ይላል። ከመንግስት ማን ተጋፍቶ ፖለቲካና ኮረንቲ በሩቁ ያለ አቅም መንፈራገጥ ለመላላጥ ወዘተ እያሉ መብቱን የቀማውን ህገወጥ አገዛዝ ፈርቶ የመብቱን መገፈፍ ተቀብሎ መኖር ያገዛዙ ባሪያ ከመሆን ማምለጥ አይቻልም። ዛሬ ህዝቡ በወያኔ ላይ ከመቼውም ጊዜ በበለጠ መብቱን ለማስከበር ነቅቶ የተነሳበት ወቅት ነው ማለት ይቻላል። ወያኔም ተደፈርኩ በሚል የህዝቡን አመጽ ለማፈን የሚችለውን ሁሉ በማድረግ ላይ ይገኛል። ወያኔ የህዝብን ስልጣን ቀምቶ በአፍአዊ ሽንገላ ተሰማርቶ የተለየ ሐሳብን ያቀረበ፣ ተቃውሞን ያሰማ፣ የሚያሳድድ፣ የሚያፍንና የሚፈጅ መሆኑን ከቋራ እስከ ሞያሌ፣ ከአረካ እስከ ጋዋኔ፣ ከአርባ ጉጉ እስከ ጋምቤላ፣ ከሎቄ እስከ ዲላ፣ ከጋሞ ጎፋ እስከ ሱሉልታ፣ ከአርሲ እስከ ሐረር፣ ከባሌ እስከ ወለጋ፣ ከኢሉባቦር እስከ ጎጃም፣ ከከፋ እስከ ጎንደር የፈሰሰውና ዛሬም እየፈሰሰ ያለው የንጹሃን ዜጎች ደም ሕያው ምስክር ነው። ህዝቡ በየጊዜው በወያኔ ላይ የሚያነሳቸው ተቃውሞዎች በተግባር የሚያሳየው የሚያረጋግጠው ህዝቡ በመሰረታዊ መብቱ ክቡር መሆን ማመኑንና ይህን የማይገረሰስ መብትና ነጻነት ለማንም አሳልፎ ለመስጠት አለመፍቀዱን ነው። በመሆኑም ህዝቡ በተቃውሞ እንቅስቃሴ መሰማራቱ የተገፈፈ ሰብዕናውን ለማስከበር እንጂ ሌላ ምክንያት ኖሮት አይደለም። ይህን ብዙ በደሎችን እንደ ምክንያት አቅፎ የተነሳን ሰፊ የህዝብ ተቃውሞ በተወሰነ የግዛትም የብሔረሰብ ደረጃ ወስነውና አሽገው የደገፉ መስለው ሊያዳክሙ የሚጥሩትን ወያኔም ሆነ ባዕዳን ኃይሎች ማሰማራታቸውንም እናያለን። ጠንቀቅ የአገሬ ልጅ ማለቱ ወቅታዊና አስፈላጊም ነው። የህዝብን ትግል ገንጣዮች ሲጠቀሙበት ከዚህ ቀደም አይተናልና። የወያኔ መሪዎች ፍላጎት ሀና ፐ ወይም አልፋና ኦሜጋ ብቸኛ የመንግስት ስልጣን ባለቤት ሆነው እስከ ወዲያኛው ለመኖር ነው። ወያኔዎች ጠመንጃ ጨብጠው የያዙት ስልጣን በኢትዮጵያውያን ፈቃድ ተጠብቆ ሊቆይ እንደማይችል ጠንቅቀው ያውቃሉ። የሚያወጧቸውም ህጎች እነሱ ሌሎችን ለመከፋፈል፣ ለማሰርና ለመግደል የሚገለገሉባቸው እንጂ ህጋዊነትን ለማስከበር የሚያግዙ፣ ህዝብን በሰላም ለማስተዳደር የሚያገለግሉ አይደሉም። ኢትዮጵያዊ ዜግነትን መብት በየጊዜው እየጨፈለቁ የገቡት የዚህ ህግ አልባ ስርዓት መሰረቱ ነፍጣቸውና በየጊዜው ቆስቁሰው የሚያራግቡት ዘረኝነት ጭምር ነው። ኢትዮጵያዊነትን በዘር እርከን እየሸነሸኑ በተዋረድ የፈጠሯቸው ድንበሮች የሁሉም ብሔረሰቦች አስተዳደራዊ መልክዓ ምድር ሳይሆኑ አንዱ በሌላው ላይ በጥላቻ እንዲነሳ ለማድረግ ሆን ተብለው የተወጠነ የጥቅም ልዩነቶች የሚደረጉባቸው የዘረኝነት ወጥመዶች ናቸው። ያልዘሩትን አያበቅሉ፣ ያላበቀሉትን አያጭዱ እንደሚባለው ዛሬ በተጨባጭ ወያኔ እየደገሰልን ያለው ድግስ ማሳረጊያው ዋይታ የሞላበት ቤት እንዳይሆን ከወዲሁ ማርከሻውን ማሰናዳት የግድ ነው። ማርከሻውም ወያኔ በቀደደው ቦይ በጎጥ ተከፋፍሎ መፍሰስ መታገል ሳይሆን እንደ የካቲት 1966ቱ ጎጥ፣ ሃይማኖትና ጾታ ሳይገድቡን በህብረትና በአንድነት ተሰባስቦ መታገል ነው። የህዝቡም የተቃውሞ እንቅስቃሴ ፍሬያማ እንዲሆን ከተፈለገ በየካቲት 1966 እንደታየው ሁሉንም ህዝብ ወይንም አብዛኛውን የህብረተሰብ ክፍል ለማቀፍና ለማሳተፍ መቻል አለበት። ስፋቱ፣ ጥልቀቱና ቀጣይነቱም መረጋገጥ ይኖርበታል።
ትግሉ በየፈርጁ ተካሂዶ ሊከሰት እንደሚችል የወቅቱ የኢትዮጵያ ሁኔታ እየጠቆመ ነው። ቀደም ሲል በአዲስ አበባና በአገሪቱ ታላላቅ ከተሞች የተደረገው የወረቀትና የተነፉ ፊኛዎች የመበተን ተግባር ብልጭ ድርግም ሲሉ የነበሩትን የተቃውሞ ሰላማዊ ሰልፎች፣ በሃይማኖት ተቋማት አካባቢ ሲካሄድ የቆየው የሃይማኖት ነጻነት ትግልና በቅርቡ ደግሞ ያለማቋረጥ የቀጠለው በአዲስ አበባና በሌሎችም የአገሪቱ ከተሞች የሚታየው የወያኔን የመሬት ነጠቃ፣ የአዲስ አበባ ማስተር ፕላን በመቃወምና ፍትሃዊ አስተዳደርን በመፈለግ የተነሳው የህዝብ ተቃውሞ ወዘተ የሚጠቀሱ ናቸው። እነዚህን የህዝብ የተቃውሞና እምቢተኝነት አስተሳስሮና አማክሎ ህዝቡን ለወሳኙ ህዝባዊ አመጽ እንዲነሳ ማድረግና በተበታተነ ሁኔታ የሚስተጋባውን ህዝባዊ ጥያቄ ማህበራዊ፣ ኢኮኖሚያዊና ፖለቲካ ቅርጽ አላብሶ ማታገል ያቀኛ ፖለቲካ ድርጅቶች ኃላፊነት መሆኑን ኢህአፓ በጽኑ ያምናል። የአገዛዙን ዕድሜ ለማሳጠር ጥንቃቄና ዘዴ በተሞላበት መንገድ ጸረ ወያኔ መፈክሮችን በየግድግዳው መጻፍ፣ ወያኔ በሚጠራው ስብሰባዎች አለመገኘት፣ የወያኔ አባላትና ደጋፊዎች ከሆኑ ንግድ ቤቶች አለመግባት፣ አለመሸመት፣ አጠቃላይ ወያኔን በሁሉም መስክ በሚጎዳ መንገድ ዕቀባን ማድረግ፣ ህዝብን የሚቀሰቅሱ የወያኔን ገበና የሚያጋልጡ ጽሑፎችን ማሰራጨት፣ በየመስሪያ ቤቱ የተሰከሰጉ ከሃዲዎችንና የአገዛዙን አገልጋዮች ማግለል፣ ድርጊቶቻቸውን ማጋለጥና ህዝብ እንዲያውቃቸው ማድረግ ወዘተ ተገቢ ነው። ከዚሁ ጋር ጎን ለጎን የተቀናጀና ስፋት ያለው የተቃውሞ ሰላማዊ ሰልፍን ማድረግ፣ ስፋት ያለው የተጠናና የተቀናጀ የሥራ ማቆም አድማ ማድረግም የሚጠቀስ ነው። የተማሪዎች የተቃውሞ እንቅስቃሴ ከአስተማሪዎች ጋር ተደጋግፎ፣ የመንግስት ሰራተኛው ከላባደሩ ጋር ተቀናጅቶ፣ ሁሉም የሃይማኖት አማኞች በአንድ የጸሎት ጉባኤ ተባብረው አገራዊ ይዘት ያለው ትግል እንዲያካሂዱና ህዝብ ተባብሮ በአገዛዙ ላይ በአንድነት እንዲነሳ ማድረግ ያስፈልጋል። ህዝብ ተባብሮ ክንዱን ካነሳ የሚበግረው ባለመሳሪያ አለመኖሩን ሩቅ ሳንሄድ ከራሳችን ከየካቲቱ ህዝባዊ አመጽ መማር እንችላለን። የህዝብ ትግል ግን አንድነትን ካጣ፣ ለወያኔና ለጠባቦች በር ከከፈተ፣ የጋራ ትግልን ትቶ በጎጥ ደረጃ መከፋፈል ከሰፈነ መጨረሻው ከቶም የማያምር መሆኑን ያየነውና ወደፊትም የምናየው ነው። ድርጅቶች በ1983 ዓመተ ምህረት የወያኔን ዘረኛ ፖለቲካ ጭራ ይዘው ሊጓዙ ሞክረው ያደረሱትን ጉዳትና የደረሰባቸውን ውድቀት ማስታወስ ተገቢ ይሆናል። ወያኔ በኢትዮጵያ ሕዝብ የተጠላ ደም የተቃባና በዚህም ምክንያት በጠመንጃ ድጋፍ ብቻ ገደል አፋፍ ላይ ተንጠልጥሎ ያለ ድንጉጥ አውሬ ነው። ሰብአዊ መብት ረገጣው እያስነሳበት ያለው የሕዝብ ተቃውሞና አመጽ ባዕዳን ጌቶቹ እንኳ ሊሸፍኑለት ከብዷቸዋል። በስልጣን ላይ ያለ አምባገነን አገዛዝ በኃይል በፕሮፓጋንዳና በጥቅም ሕዝብ እያለያየ ለመግዛት የዘራው የክፍፍል መርዝ በአገሪቱ አንድነት ላይ የሚያጠላው ጥላ በቀላሉ የሚታይ አይደለም። ስለሆነም ይህ አይነቱን አምባገነናዊ ጎጠኛና አገር አፍራሽ አገዛዝን ለዘለቄታው ለማስወገድ አገር ወዳድ ዜጎች ሁሉ ያልተቋረጠና ያላሰለሰ ትግል ማድረግ እንዳለባቸው ለአፍታም ቢሆን መዘንጋት የሌለባቸው መሆኑን ኢህአፓ ዛሬም በአጽንኦት ያሳስባል። በእብሪት ለተወጠረው አገዛዝ መፍትሄው ህዝባዊ ትግል እንጂ ዝምታ አለመሆኑን ታሪክ በተደጋጋሚ አስተምሮናል፣ አስመስክሯልም። በታሪካዊ ወቅቶች ሲደረስ ምን ላይ መጣን፣ ምን ማድረግስ አለብን በሚል ጥያቄዎችን አቅርቦ ሐቁንና ተጨባጭ ሁኔታውን መሰረት ያደረገ ምላሽ መስጠት ይጠበቅብናል። በምኞትና በጭፍን ወደፊት ለመሄድ አቅጣጫን ለመምረጥ አይቻልምና ያለፉት 24 ዓመታት ብቻ ሳይሆን ትግል በረጅሙ ለምንና እንዴት ተደናቀፈ፣ ለወያኔ ስልጣን መምጣትና መደላደል እነማንስ ጉዝጓዝ ሆነው ተገኙ፣ ቀጠሉ ብሎ መጠየቅም የግድ ይሆናል። ዘረኛው ወያኔ ትግሌ ጸረ አማራ ነው ሲል በሚጋልበው የክፍፍል ጋሪ ላይ የወጡለት ሳይውል ሳያድር ለወያኔ ፍጹም ስልጣን ሰለባ ሆነው አስከፊ ውድቀትን ተከናንበው እስከ ዛሬም ማንሰራራት አልቻሉም። በመሆኑም ከስህተታቸው ተምረው በአንድነቱ ትግል ለመሳተፍ ከመጣር ፈንታ በሕዝብ ትግል ላይ ሊፈናጠጡና አቅጣጫ ሊያስቱ መጣራቸው ውጤት አልባ ሆኖ የሚቀር ነው። በተግባርና በሚደረግ ትግል ዙሪያ የድርጅት ህልውና ሊከሰት ሲገባው ማንነት የሚገለጸው ከኛ በላይ ታጋይ ላሳር በማለት ድንፋታ ብቻ ከሆነ የሕዝብም ትግል ብዙ አመርቂ ውጤትን አያገኝም። ጨው ለራስህ ስትል ጣፍጥ ማለቱ እዚህ ላይ አግባብ ያለው ይሆናል። የሚታገል ሕዝብ ለድል የሚያስፈልገውን አቋም፣ ዘዴና መሳሪያ ራሱ ማወቅ አለበት። ድርጅቶችም የዚህ ግንዛቤ አራማጅ ወይም አስጨባጭ መሆን አለባቸው። የሕዝብ የጋራ ትግል ማርከሻውና የሚጥለው መሆኑን በመረዳት ወያኔ ሕዝብን ከፋፍሎና አቃርኖ ሲገዛ ቆይቷል። ትግሎችም ተነጣጥለው ብቅ እያሉ በተናጠል ተጠቅተዋል። በቅርቡ እንኳ ሙስሊም ወገኖቻችን ያደረጉትን ረጅም ትግል ሌላው ክፍል ሊያጅበው ባለመፍቀዱ ወይም ባለመቻሉ ትግሉ የተጠቃው በእኛው ድክመት መሆኑን ማመን ይኖርብናል። ለወያኔ መድኃኒቱ ለመከፋፈል ሲባዝን ክፍፍልን የሚያጠናክር ጩኸት ማሰማት ሳይሆን ማበርና አንድነትን ማጠናከር ነው። ትግልን በጋራ ማካሄድ ነው። ሁሉም በየፊናው ለራሱ ብቻ በሚለውና ዛሬ ጽንፈኞች የሚያሰሙት ጩኸት ለወያኔ ጮማው ነው፣ ይጠቅመዋል። በጋምቤላ፣ በሸዋ፣ በጎንደር፣ በሐዋሳ ወዘተ ትግሎች ተፋፍመዋል። ግን አንዳንዶች የተደራጀ ትግል እያካሄድን ነው በሚል ቢዋሹም የተቀናጀና አንድነትን የያዘ ትግል አለመሆኑ የሚደበቅ አይደለም። ወያኔ ይህን ክፍተት አግኝቶ ክፍፍልና መነጣጠልን ሊያሰፋ ሲጥር በዚሁ ከይሲ ዘመቻው ጀሌው ሆነው እያጀቡት ያሉ አሉ። ምን ማድረግ አለብን ስንልም በየጎጣችን መወሰንና መብላላት ሳይሆን በዋናው ጠላት ላይ ማበር ነው። ይህን ወሳኝ ተልእኮ የሚያደናቅፉ ሁሉ ወደዱም ጠሉም ሰልፋቸው ከወያኔ ጎን መሆኑን ቢክዱትም ሐቅ ሆኖ የሚያስወግዛቸው ነው። በሕዝብ መሃል ያሉ ቅራኔዎች ዋነኛ ሳይሆኑ መለስተኛና በዴሞክራሲያዊ ውይይት የሚፈቱ መሆናቸውን በመካድ ወያኔ የእርስ በርስ ቅራኔን ተክሎ ውሃ እያጠጣ ተራራ ሊያሳክል ሲጥር ዓመታት አልፈዋል። ጉዳቱንም ያየነው እና እያየነው ነው። ቅራኔዎች የሚፈቱት በዴሞክራሲ እንጂ አርባ ጉጉና አሶሳ በደኖን ለመደጋገም በመመኘት ወይም በመጣር አይደለም። ስለሆነም ዛሬ የሕዝብ ወገን የሆኑ ድርጅቶች ሚና መሆን ያለበት የሕዝብን አንድነት አጠናክሮ በዋናው ጠላት በወያኔ ላይ መረባረብ ነው። ከውሱን ጥያቄዎች ወደ አገር አቀፍና መሰረታዊ ጉዳዮች መሸጋገር ነው። መተባበርና ማበር ነው። ወያኔን በጋራ ጥሎ የሕዝብን መብት የሚያስጠብቅና ሕዝብን ወደሚወክል ስርዓት ለመሄድ ሰላማዊ ሽግግር ማድረግ ነው። ከዚህ ውጭ አለ የሚባል መፍትሄ የለም። የኢትዮጵያ ጠላቶች ሕዝብን በመከፋፈል አመጹን ውሱን አድርጎ በመከለል ለወያኔ ሊጠቅሙ ተነስተዋል። ተነሱ ታገሉ ስንል ቆይተናል። ሕዝቡ ወያኔ ስልጣን ከያዘ ጀምሮ ሲታገል መቆየቱ ደግሞ የታየ ነው። ምንም እንኳ አመጹ በተፈለገው ግለትና ስፋት ባይካሄድም የአዲስ አበባና የኢትዮጵያ ሕዝብ ወይም ወጣቱ እንደተኛ ተደርጎ የሚነገረውም ትክክል አለመሆኑ ሲገለጽ የቆየ ነው። ወያኔን ብርክ እያስያዘ የመጣ ተቃውሞ በአሁኑ ወቅት በመካሄድ ላይ ስለሆነ ቀደም ብሎ እንዳቀረብነው ይህም እንዳይመታና እንዳይከሽፍ መደረግ ያለበትን ሁሉ በጊዜ መረዳቱና ተግባራዊ ማድረጉ አስፈላጊና አማራጭ የለሽ ነው። ለዚህም ነው ትግሎቹ ይተባበሩ፣ አንድነት ይስፈን፣ ይቀናጁ፣ ለዴሞክራሲያዊት ኢትዮጵያ የሚታገሉ ሁሉ በአንድነት ይታገሉ የምንለው። ለዚህም ነው ይህን አቋምና አማራጭ የሚቃወሙና ከዚህ በፊትም ገብተንበት ከነበረው ማጥ ሊከቱን የሚቃጡትን በግልጽ የምንቃወመው። አለበለዚያ ተጠቃሚው ወያኔ ይሆናል። ተንገዳግዶ የነበረው ተመልሶ የሚቆምበትና ሕዝብን አገርን ማጥፋቱን የሚቀጥልበት ሁኔታ ይፈጠራል። ወያኔ ሲሸፈንለት የቆየው ገበናው በአደባባይ ተሰጥቷል። እኩልነትን አመጣ የተባለው ልብ ወለድ መሆኑ ታውቆበታል። የኢኮኖሚ እድገትን አምጥቻለሁ በማለት ያሰራጨውን ፕሮፓጋንዳ ወደ 20 ሚሊዮን የደረሰው ረሃብተኛ ውሸት ብሎ አጋልጦታል። ህዝቡ ደግፎታል ብለው ለሚዋሹትም ወያኔ በስልጣን ላይ ያለው ባፈናና በግድያ እንጂ ህዝብ ጸረ ወያኔ መሆኑን በማያወላውል መንገድ አሳይቷቸዋል። ለሀገራችን አዲስ ብሩህ ምዕራፍን የሚከፍት አጋጣሚ አለልን። አያያዛችን ውጤቱን ይወስናል ማለት ነው። ከመንታ መንገድ መድረስ አይነት ነው። ወደ ተፈለገው መንደር ወይም ወደ አውሬ መፈንጫ ጉዞ በየት አያያዝ እንዴት? የህዝብ አመጽ ድሉን ሊቀማ እንደሚችል ለማወቅ የራሳችንን የካቲትና በቅርቡም የግብጽ ህዝብን ሰቆቃ ማየት ለምንችለው ግልጽ ነው። የተባበረ ትግል ለዴሞክራሲያዊት ኢትዮጵያ። ወያኔ ላይ እንረባረብ፣ ጠባቦችና ትምክህተኞችን እንቋቋም። አመጽ ለዴሞክራሲያዊት ኢትዮጵያ።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቀድሞ ለፋሽስቶች
አያጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው።